ነቢያት ነይ እስኪ አንዴ። ቁጭ። ቁርስ በልተሻል አይደል?
አልበላሁም።
በልቻለሁ ወይ?
በልቻለሁ።
ጎበዝ ልጅ። እኔ ክፉ ነኝ?
አይደለሽ።
እኔ ምንሽ ነኝ? ንገሪኝ፣ አትፍሪ።
አባዬ ሚስት።
ሂጂ፣ ያንቺን ነው የጠየቅኩሽ። ንፍጣ።
እንጃ።
ጭራሽ ምንሽም እንደሆንኩ አታውቂም። የማትረቢ። ሂጂ አሁን ተነሽና እቃውን እጠቢ።
በላሁ።
እኔ ያን በጨርቅሽ አስገባሽው ነው አጥቤያለሁ የምትይኝ። ተነሽና ደግመሽ እጠቢ። ዓይንሽ ይውጣ። Hello ጌችዬ።
Hello።
እንዴት ነህ?
ደህና ነኝ።
ናፍቀህናል እኮ፣ ደረስ ብለህ ተመለስ እንጂ።
በየአራት ቀኑ ከተመላለስኩማ የሰራሁትን በትራንስፖርት ጨረስኩት ማለት ነው።
እና እንደምንም ብለህ እዚህ ስራ አፈላልገህ ግባ።
እሱማ እኔም እፈልገዋለሁ እኮ፣ አልገኝ ብሎኝ ነው እንጂ። ነቢያት ደህና ናት?
ደህና ናት። እኔ እያለሁላት ምን ትሆናለች እሷማ።
እስቲ ስጫት ላውራት።
እሺ ላገናኝክ።
አዎ።
ነቢያትዬ ነይ የኔ ቆንጆ፣ አባትሽ እየፈለገሽ ነው። ይኸውልሽ በስነ ስርዓት አውሪ እሺ። ያልሆነ ነገር ቀባጥራለሁ ብለሽ ወየውልሽ።
Hello አባ።
ነቢያትዬ እንዴት ነሽ?
ደህና ነኝ አባዬ። እንዴት ነህ አንተ?
እኔ ደህና ነኝ። ምሳ በላሽ?
በልቻለሁ። አንተ በላ?
አዎ በልቻለሁ።
እኔም በልቻለሁ።
ምን በላሽ?
ስጋ።
እንዴ ስጋ ነው የበላሽ ምሳ?
አዎ አባዬ፣ ይህን ሰሞን እኮ ስጋ ነው የምንበላው። ስልችት ብሎኛል። እማዬን እንድቀይርልኝ ንገራት።
ኧረ እየተሳሰብን ስጋ ለበዓል ከተበላ መች አነሰ? ለነገሩ እናንተ ምን አርግቼ ብሩን እንደማመጣ መች አያችሁ?
ኧረ ጌችዬ ያናደደችህ እኮ መስሏት ነው። በጭራሽ ከሽሮ ውጭ ቀምሳም አታውቅም።
በል እሺ፣ ወደ ስራ ልገባ ነው፣ ደውላለሁ።
እሺ ጌችዬ፣ ሰላም ሆነልን በቃ።
ሰላም ሁኑልኝ።
አንቺ ደደብ፣ ጌታ አባሽ አምጥተሽ የበላሽውን ስጋ ነው ስጋ በላው ብለሽ የምትቀባጥር።
አንቺን ደስ እንዲልሽ እኮ ነው።
ደግሞ አንቺን ደስ እንዲልሽ ነው ትለኛለች እንዴ? ትንሽ ውጪ። ይቺ ከይሲ የልጅ ነቀዝ ስጋ በላው አመዳም። ነቢ ነይ የኔ ቆንጆ፣ እስኪ ውሃ ይዘሽላት ነይ ለእንግዳዋ።
ታድለሽ ግን እንዴት ነው እንደዚህ የራስ ያልሆነን ልጅ መውደድ የሚቻለው?
ምን ማለትሽ ነው? ነቢያት ልጅ አይደለችም እንዴ?
አመሰግናለሁ።
ተባረኪ። ምን የመሰለ እራት እንደምሰራልሽ አታውቂ።
ውይ ደስ ስትሉ ግን! እንደውም ለሰፈር ሰው የልጅ አስተዳደግ ስልጠና ብትሰጪ በጣም ጥሩ ነው።
እንዴ ምን ነካሽ? ነገ እኮ በእነሱ እጅ ነን። ነገ የምትወድቂበትን ነው ዛሬ መስራት ያለብን።
ልክ ነሽ። በፍቅር ያደገ ልጅ እኮ ነው ሁሉንም የሚያከብረውና የሚወደው።
እናስ አሁን ነቢያትን አድጋ ቢሮ ውስጥ ታያታለሽ። አወቀችሽ አላወቀችሽ ታመናጭቅሻለች።
ኧረ በፍጹም ሰው አያመሰግንም እንጂ። ግን ደግሞ አንዳንዴ ሀሜት ሰምተሽ አለመተባበር በጣም ጥሩ ነገር ነው።
እንዴት?
አልምዬ፣ ውጭ የሚወራው ሌላ፣ ቤት ውስጥ እኔ የማየው ነገር ሌላ።
አልገባኝም። ውጭ ሌላ፣ ቤት ውስጥ ሌላ ምን ማለት ነው?
ብታይ እኮ በጣም እንደምትበድያት እኮ ነው የሚወራው። ፉ ቀርቦ ያላየሽማ እኮ እንደ አውሬ ነው እኮ የሚያስብሽ።
ማን ነው እንደዚህ የሚያወራልሽ? ምንድን ነው ያሉሽ?
ውይ ወሬውማ አይቅርብሽ። ብቻ ግን ፈጣሪ ፍቅራችሁን ያጽናላችሁ።
አሜን የኔ እናት አሜን። ነቢያት፣ ነቢያት፣ አንቺ ነቢያት!
አቤት።
እስቲ ውጭ ሆነሽ እኔን ጥሪኝ። ነይ ግቢ። ቆይ ማን ብለሽ ነው የምትጠሪው? ጥሪኝ እስቲ።
የጠየኩሽን መልሽ። ሂጂ እሺ፣ ውሃ አምጪና ቶሎ እግሬን እጠቢ። አትወጂኝም እንዴ? ምንድን ነው ትጠኛለሽ?
አይ።
አይ ምን?
እግርሽን ልጠብሽ?
እጅሽ ነው እንደሚያወራው? ንገሪኝ።
እኔ አላውቅም።
እንዴት ነው የማታውቂው?
እሺ አልጠላሽም።
ምን ያበሳጭሻል? ለምን ተኮረኮምኩ ነው? ልጅ አይደለሽ እንዴ?
አንቺ ትወጂኛለሽ?
የፉክክር ጥያቄ መሆኑ ነው። ሂጂ ወደዛ። ተነሽና ይዘሽ ውጪ።
በተረፈ ሁሉ ሰላም ነው?
ሁሉ ሰላም ነው ጌትዬ፣ አታስብ።
በቃሽ፣ ነቢያት የስፖርት ትጥቅ ያስፈልገኛል ብላኛለች እና ነገ ብሩን እልክልሻለሁ ስጫት።
አንተ ጋር ደወለች የኔ እናት። አረ እኔ እገዛላታለሁ፣ አትጨነቅ።
አንቺን የመሰለች ሚስት ስለሰጠኝ ፈጣሪን አመሰግናለሁ።
አረ ችግር የለውም ጌችዬ።
እሺ በቃ ሰላም ሁኚልኝ፣ ደውላለሁ።
እሺ ቻው፣ በቃ ሰላም ዋል። አንቺ ነቢያት፣ ነቢያት፣ አንቺ ምን አባሽ ነው አባሽን እየደወልሽ የምታስጨንቂ? ያለሽን አድርገሽ አትጠቀሚም እንዴ?
ያለኝ ቱታ እኮ ለስፖርት አይሆንም።
ይህን ያለ አሙዲ ልጅ ጭራሽ ታማርጭልኛለሽ። ዘቤ ከፊቴ ምን ትመስላለች? በኋቃ ከኔና ከአባትሽ የበለጠ ማንን ነው የምትወጂው?
እኔ ሰው አልጠላም።
እበት ማን ትጠያለሽ አለሽ? የበለጠ ማንን ነው የምትወጂው ነው የተባልሽው?
አሁን ላይ አንቺ።
ለምን?
ክበብ አለብኝ ልሂድ።
በመጀመሪያ ውጪውን አጽጂ። ሲቀጥል ያልታጠቡ እቃዎችን በሙሉ ሰብስበሽ እጠቢ።
ሁለቱንም አድርጌያለሁ።
ብፌ ውስጥ ያሉትን እቃዎች በሙሉ ንፋስ አስመቻቸው።
እሱን ስመለስ አደርገዋለሁ።
የምትመርጭ ከሆነ ለምንድን ነው የምታስፈቅጂኝ?
በእናትሽ የፈለግሽውን አድርግልሻለሁ። ልሂድ።
ዘር በይ ወደዛ። ላየሽ እኮ ለወሬ የምትቅለሸለሽ አትመስይም።
እና ፈቀድሽልኝ?
እግርሽን ነው የምሰብርልሽ። ኧረ መመናቀር! ጭራሽ ያለሽበትን ሁኔታ ረሳሽው? ድሮም እኮ የድሃ ልጅ ሲባጥጥ አይኑ ያብጣል አሉ። ድራሽሽ ይጥፋ። ይሄው ይሄ ነው የሚፈለጠው እንጨት።
ይሄ ሁሉ ነው የሚፈለጠው?
አዎ።
ኧረ እኔ ግማሹን ልፍለጥና የተወሰነ ግማሽ ብር ስጪኝ።
ግማሽ ምናምን የሚል ነገር የለም። ይሄንን ሙሉ ትፈልጣለህ፣ ገንዘብ ይከፈልሃል።
ግማሽ ፈልጣለሁ፣ ግማሽ ብር ትሰጪኛለሽ። የሚያዋጣሽ ከሆነ ፈልጣለሁ፣ ማያዋጣሽ ከሆነ መቅረት ይችላል።
ተዋ በቃ እችላለሁ ብለሃል ነው የመጣኸው።
አንቺ ምን እግራራ ነው እንዴ ሁሉ እንጨት የምፈልጠው? ተስማሚ ካልሆነ ልሂድ በቃ ልበጥስ።
ሂድ በቃ ካልቻልክ ሂድ፣ የሚችል ሰው አለ፣ እጠራለሁ።
ጨረስ።
እንዴ ነቢያት፣ ነቢያት፣ ይህንን እንጨት ፈልጠሽ ጠብቂኝ።
እኔ እኮ መፍለጥ አልችልም።
ጥሩ ነው፣ ልምድ ይሆንሻል፣ በዛ ትለምጃለሽ። ቶሎ ፈልጠሽ ጠብቂ። ጭራሽ ተጋድመሽልኛል።
እንጨት የፈለጥኩበት እኮ እጄን ስላመመኝ ነው።
ትንሽ አሁን የበላሁበትን እቃዎች እጠቢያቸው። ስራ መፍታት ለአእምሮሽ ነገር ነው የሚፈጥረው፣ ሌላ ምንም ጥቅም የለውም።
እጄን አሞኛል፣ ቆስሏል። ውሃ ሲነካኝ ያቃጥለኛል።
አትልፈስፈሺ፣ ቶሎ ይደርቅልሻል። እጠቢበት።
አንዳንዴ እኮ ማረፍ አለብኝ።
ምን ማለት ነው?
እየደከመኝ ነው።
አደክምሻለሁ እንዴ?
እንደዛ ማለት አይደለም።
ይኸውልሽ ለአባትሽ ታደክመኝ ብትይ ስንት አድርጌ ነው የምገልሽ።
አባዬ ብቻ እኮ አይደለም እግዚአብሔርም እኮ ያይሻል።
አንቺ ልጅ ነገር አትፈልጊም። ከመግባቴ ትለክፈኛለች እንጂ እንጂ ዘረቢስ ዘርሽ ይጥፋ። አንቺ አህያ፣ ዛሬ ደግሞ ጭራሽ ውጭ ወጥተሽ ስትራገጭ ነበር።
ኧረ አልወጣሁኝም።
ኳስ አልተጫወትሽም?
አልጫወትኩም።
አንቺ ምን አይነት ውሸት ነው የምትዋሺው? ተናግሮኝ እኮ ነው።
ከኔ ይልቅ ያቃጠረልሽን አይደል ያመንሽው?
ምን?
አዎ።
አንቺ እንዴት እንዴት ነው የምትመልሽልኝ? አንቺ ደደብ ከማን ጋር እንደምታወሪ አውቀሻል? ጭራሽ ከአንቺም ብሶ እኔን አቁመሽን ትገቢያለሽ። ነቢያት፣ ነቢያት።
አቤት።
ነይ። ይሄንን እህል ወፍጮ ቤት ውሰጂና አስፈጭተሽ ነው። ይሄ እህል ቢበላሽ መግቢያሽን ፈልጊ።
እሺ የጋሪስ?
የጋሪስ ህሊና አይሻልሽም? አንቺ ምን ልትሰሪ ነው የጋሪ ቢከፈልሽ?
ይሄ እንዴት አድርጌ የምሸከመው?
ይቺን ተሸከመሽ ማስፈጨት ያቅትሻል?
እስቲ እሺ፣ አንቺ ተሸከሚ።
አንቺ ምን ልትሰሪ ነው እኔ የምሸከመው? ጠምጃ አላርስብሽ እንዳላላጋሽ ሂጂ ውጪ።
Hello።
አባዬ አልቻልኩም።
ነቢያት፣ ትንሽ ብትታገሻት እኮ ትቀየራለች።
በስርዓት እንኳን አውርታኝ አታውቅም። በእኔ አቅም የምትቀየር አይነት አይደለችም።
እንደ ከበደሽ ይገባኛል። አንድ አመት ብቻ ብቆይ ነው። ስመጣ ሁሉንም ነገር ይስተካከላል፣ አታስቢ።
እሺ አባዬ በቃ እሺ።
አንቺ ስልኬን ነካክተሻል እንዴ?
ኧረ አልነካሁኝም።
ለማን ነው ካርድ የላክሽው?
ለማንም አላኩም።
ደደብ አድርገሽ ነው እንደምታስቢኝ? የላክሽበትን ጊዜ ስላጠፋት የማላቅ መሰለሽ?
ኧረ እኔ ለማንም ነገር አላኩም።
ሌባ ዝም በይ። ደግሞ ሁለተኛ ትነኪያትና እጅሽን ነው የምቆርጠው። የአሁኗን ራሱ ታመጫታለሽ። እምለቅሽ እንዳይመስልሽ። Hello ፌኒት፣ ሰላም ነው? ነቢያት ወደ እናንተ መታለች እንዴ? አልመጣችም? እሺ በቃ ቻው። እሺ። Hello ሙና፣ ሰላም ነው? አለን አለን። ነቢያት ወደ እናንተ መታለች እንዴ? አልመጣችም? አይ በሰላም ነው። ሳጣት እኮ ወደ እናንተ መጥታ ከሆነ ብዬ ነው። እሺ በቃ ቻው። ሴጣን ይሄኔ እኮ ከአንዱ ጋር ስትንዘላዘል ነው። ትምጣ፣ አንቄ ነው የምገላት። ወይኔ አልማዝ፣ እንደ ዛሬም ተዋርጄ ነው። ወይኔ ኬት ነው የደወለው? እሺ አሁን ምን ልለው ነው? እሺ አገናኘኝ ከሆነ ከየት ነው የማመጣት? ወይኔ አምላኬ፣ አላነሳውም፣ ይቅርብኝ እንጂ አላነሳውም። ወይኔ አምላኬ። ዘጋ። ተመስገን።
ድጋሜ ደወለ። እሺ ምንድን ነው የምለው? እሺ በቃ Hello ጌችዬ፣ ሰላም ነው?
አልሚ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
ደህና ነኝ። ነቢያት እኔ ጋር ነች። አልነገርኳትም እኮ ስትለኝ ተቆጣኋት።
እንዴ ጌች፣ ነቢ ማለት እንዴት ሳትነግረኝ? እኔ እኮ በፍለጋ ላብድ ምንም አልቀረኝም።
የልጅ ነገር እኮ ስናፈቃት የሚከለክላት መስሏት እኮ ነው ሳትነግርሽ የመጣችው።
ቢሆንም መናገር ነበረባት። ያልገባሁበት እኮ ቦታ የለም። ታስባለች አይባልም፣ እናቷ አይደለም?
አልሚ በቃ አትናደጂ፣ የልጅ ነገር ሆኖ ነው።
እናቴ እኮ በእሷ እድሜ አግብታለች። ሁሌ ልጅነት አለ እንዴ?
እሺ በእሷ ስም ይቅርታ ጠይቃለሁ።
መቼ ነው የምትመለሰው?
ለመቆየት ሳታስብ አልቀርም። ሻንጣዋን ይዛ ነው የመጣችው።
እንዴ ትምህርቷስ?
ክረምት እኮ ነው።
ማለቴ ክረምት ሲያልፍ ነው ማለት ነው የምትመጣው?
እስቲ ሀሳቧን እጠይቃታለሁ።
ጌች፣ እኔ ያለሱ አልችልም። በጣም ነው የምትናፍቀኝ። ቶሎ ላክልኝ።
እሺ አልሚ።
አገናኘኝ እስኪ ላውራት። Hello ነብዬ።
አቤት።
እንደዚህ ይደረጋል እንዴ? እናቴ ታስባለች አይባልም?
ይቅርታ።
ትናፍቂኛለሽ። እሺ ቶሎ ነይልኝ።
እዚህ ነው መኖር የምፈልገው።
ታዲያ መተሽ ብንወያይበት አይሻልም?
አይ እዚህ ነው መኖር የምፈልገው።
እሺ በቃ እንወያይበታለን። አሁን ለአባቴ ስጪው።
ወይ አልሚ።
እሁድ ነው በቃ እጠብቃቸዋለሁ።
እኔ አልመጣም፣ አባዬ ግን ብቻውን ይመጣል።
አይ የልጅ ነገር አኩርፋኛለች ማለት ነው። በቃ እኔ እመጣለሁ።
እሺ አልሚ፣ በኋላ እደውልልሻለሁ። ሰላም ሁኚ።
እሺ ቻው ቻው። እሺ ይቺ ሴጣን ምን ጉድ ናት? ወይኔ አልማዝ፣ እንደ ዛሬ ተዋርጄም አላውቅም። አዋረደች።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።